እግዚአብሔር አምላካችን የተመሰገነ ይሁን። በየትኛውም ሁኔታ፣ በየትኛውም ቦታ፣ በየትኛውም አቅጣጫ፣ በየትኛውም ሀገርና አካባቢ ሆናችሁ ይሄን ቃል የምትሰሙ የእግዚአብሔር ቤተሰቦች፣ እንዲሁም ደግሞ የሰው ልጆች ሁሉ የጌታ የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ እላለሁ። ከዚህ በመቀጠል አብረን የእግዚአብሔርን ቃል እንካፈላለን ወይም ደግሞ እንሰማለን፣ እንማማራለን። እግዚአብሔር በውስጡ ያስቀመጠውን ቃል አካፍላችኋለሁ። በዚህ ክፍል ብቻ ሳይሆን በሚቀጥሉት ክፍሎች ከፋፍለን እንማማራለን። እግዚአብሔር አምላካችን ደግሞ ይናገረናል። አስቀድመን ከእግዚአብሔር ቃል ካነበብን በኋላ ርዕሱን ነግሬያችሁ ወደሚቀጥለው ትምህርታችን እንሄዳለን። የማነበው ክፍል ትንቢተ ናሆም ምዕራፍ 1 ቁጥር 7 ላይ እግዚአብሔር ቃል እንዲህ ይላል። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ የሚታመኑበትን ያውቃል ይላል። በሰላም ጊዜ ብዙ ሰዎች አሉ። በሰላም ጊዜ ብዙ ወዳጆች አሉ። በሰላም ጊዜ ዘመዶች፣ በሰላም ጊዜ የሚወዱን በዙሪያችን አሉ፣ ከፍ ከፍ የሚያደርጉን፣ የሚያደንቁን። በመከራ ጊዜ ግን እግዚአብሔር ብቻ ነው ቀሪ። ቀሪ ወዳጅ እግዚአብሔር ብቻ ነው። ቀሪ ረጂ እግዚአብሔር ብቻ ነው። መሸሸጊያ አዳኝ እግዚአብሔር ብቻ ነው። ስለዚህ በመከራ ጊዜ መሸሸጊያ ነው ይላል። በዚህ ቃል ውስጥ ሆነን ከዚህ ቃል ጋር የሚያያዝ ርዕስ ስለምናገር ጸልየን እግዚአብሔርን ቃል እንሰማለን። እግዚአብሔር መንፈስ ቅዱስ ይረዳናል። አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን እናመሰግንሃለን። ከዚህ ሰዓት ጀምሮ ቃልህን ተናገረን። ሕያው ቃልህ ያድናል። ሕያው ቃልህ ይፈውሳል። ሕያው ቃልህ ያሳርፋል። ከአፍህ የሚወጣ ቃል የሕይወት ቃል ነው። ለዚህ ነው ጌታ ሆይ ደቀ መዛሙርትህ አንተን ትተን ወዴት እንሄዳለን? አንተ የሕይወት ቃል አለህ ብሎ የተናገሩት። ቃልህ ሕይወት ነው። ቃልህ ሕይወት ይሰጣል። በኢየሱስ ክርስቶስ ስም ተናገረን። ሎሪያ ቫጃና ማሲኮ ፔረለቬዲያ፣ በጌታ በኢየሱስ ስም ተናገረን። እግዚአብሔር ሆይ፣ የትኛውም ቦታ ሆነው፣ በምንም ነገር ውስጥ ሆነው፣ በሙላትና እግዚአብሔር በጉድለት፣ በሐዘንና በደስታ፣ በጨለማና በብርሃን ውስጥ ሆነው እግዚአብሔር ሆይ የሚሰሙ ወገኖቼ በጌታ በኢየሱስ ክርስቶስ ስም በዚህ ቃል ይጽናኑ። ይሄ ቃል ፈውስ ይሁናቸው። ይሄ ቃል መልስ ይሁናቸው። ይሄ ቃል መነሻ ይሁናቸው። ይሄ ቃል እግዚአብሔር የድል ቃል ይሁናቸው። በጌታ በኢየሱስ ክርስቶስ ስም ዙሪያ ገባውን አንተ ተቆጣጠር። ቃልህን ተናገረን በኢየሱስ ስም፣ አሜን። የምናገርበት ቃል አስተማማኝ ማምለጫ የሚል ነው። አስተማማኝ ማምለጫ። ለዚህ ነው ትንቢተ ናሆም ምዕራፍ 1 ቁጥር 7ን መግቢያ ያደረግኩት። አስተማማኝ ማምለጫ። እግዚአብሔር ይሄን ዓለም ፈጥሮ ወደ ፍጻሜ ካመጣ በኋላ ከመፈጸሙ በፊት እንደ መልክና እንደ ምሳሌው የሆነ ዓለምን የሚቆጣጠርን፣ ዓለምን የሚገዛለት፣ የዓለምን ክብር የሚያመጣለት ሰውን በምሳሌውና በመልኩ መፍጠር ፈለገ። ስለዚህ ነው ዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ ኑ እንደ መልካችን እንደ ምሳሌያችን ሰውን እንፍጠር፣ ወንድና ሴት አድርገን እንፍጠር ያለው። ያንን እዛ ጋር የተናገረውን ደግሞ በዘፍጥረት ምዕራፍ 2 ቁጥር 7 ላይ ሰውን ከምድር አፈር አበጀ፣ ከዛ በኋላም በአፍንጫው የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። እግዚአብሔር የሰውን ልጅ እንዲህ ከፈጠረ በኋላ መልካም ስፍራን መልካም መኖሪያን አብጅቶ አስቀመጠው። ይሄ ብቻም አይደለም፣ እግዚአብሔር የሕይወት ዛፍን እሱ በሚኖርበት አካባቢ አስቀመጠለት። ደግሞም ጨምሮ የፍቅር መስመር የሆነውን፣ የግንኙነት መስመር የሆነውን፣ ብዙ ጊዜ አንዳንድ ሰዎች እግዚአብሔር አውቀው ነው ሰውን ለማስጨነቅ ያደረገው ይላሉ። አይደለም። የፍቅር መስመር ነው። የፍቅር ግንኙነት መስመር ነው ያ መስመር። እግዚአብሔር ትእዛዝን ሰጠው። ይሄን አታድርግ፣ ይሄን ግን አድርግ፣ ከዚህ እንዲህ ባደረክ ጊዜ እንዲህ ትሆናለህ፣ ወይም ደግሞ ይሄን አትብላ፣ ከዚህ እንጨት አትብላ፣ ከዚህ እንጨት በበላህ ጊዜ ሞትን ትሞታለህ፣ ከዚህ እንጨት አልበላህ ጊዜ ግን ከኔ ጋራ በመልካም ግንኙነት ትኖራለህ አለው። እግዚአብሔር ይሄን ሲያደርግ ለሰው ልጅ ክብር፣ ለሰው ልጅ ጥቅም ብሎ ነው እንጂ እግዚአብሔር ሙሉ ክብር አለው። ነገር ግን የሰው ልጅ መጀመሪያ እስከዛ ጊዜ ድረስ፣ ይሄን ሕግ እስካልተላለፈ ድረስ መደበቅ፣ መሸሸግ፣ ማምለጥ፣ ፍርሃት፣ ጭንቀት የሚባል ነገር አልነበረ። ከእግዚአብሔር ጋር እየተገናኘ ዕለታዊ ኑሮውን በሰላምና በደስታ እየኖረ ኑሮውን ይገፋ ነበረ። ነገር ግን የባዕድን ድምፅ ሰምቶ የእግዚአብሔርን ቃል ተላልፎ አትብላ ከተባለው እንጨት ከበላ በኋላ ለመጀመሪያ ጊዜ ያየው ራቆትነቱን ነው። መልካም ብቻ የሚያስበው አእምሮው፣ ቅዱስ አእምሮ ክፉን ማሰብ ጀመረ። የቅድስና አእምሮውን፣ የቅድስና ማንነቱን አጣ። የራሱን ራቆትነትና የሰውን ራቆት ማየት ጀመረ። አዳም የሚስቱን ራቆት፣ የራሱን ራቆት አየ። ስለዚህ ራቆትነቱን ማስመለጥ ነበረበት። እሷም ራቆትነቷን ማስመለጥ ነበረባት ከሚያያት ዓይን። ማምለጥና ማስመለጥ፣ ማምለጥም እዛ ጋር ነው የተጀመረው። ይሄ ብቻም አይደለም። ራቆታቸውን ስለሆኑ በየቀኑ የሚገናኛቸውን እግዚአብሔርን ስለፈሩ ከእግዚአብሔር ለማምለጥ ተሸሸጉ። ማምለጥና ማስመለጥ እዛ ጋር ነው የተጀመረው። ከምን ምክንያት? ከኃጢአት የተነሳ፣ ከኃጢአት የተነሳ። ከዛ ሰዓት ጀምሮ ሰው እያመለጠ፣ እየተደበቀ፣ እየተሸሸገ መኖር ቀጠለ። እስከ ዛሬም እንደዛ ይኖራል። እግዚአብሔር በጊዜውና በሰዓቱ አዳምን በጠራ ጊዜ ዝም አለው። ሲጠራው ደጋግሞ እዚህ ያለው አለ፣ በቦታው አይደለም። ምን ትሰራለህ እዛ? ተሸሸጉ፣ ፈራው። ካንተ ለማምለጥ ነው እዚህ የመጣው። ለምን? ራቆቴን ስለሆንኩ። ራቆትነቴን ማን ነገረ? ራቆትነቴን ማን ነገረ? እንዴት ራቆትነቴን አየህ? አንተ የሰጠኸኝ ያቺ ሴት አትብላ ካልከኝ ነገር አበላችኝ፣ አትብላ ካልከኝ ዛፍ አበላችኝ፣ ፍሬውን አበላችኝ። ስለዚህ ራቆቴን አየሁ አለ። ራቆቴን አየሁ አለ። ክብሬን ታያለህ የተባለው ዓይን ራቆት አየ፣ ውርደቴን አየ። ከእግዚአብሔር አመለጠ፣ ከእግዚአብሔር ተሸሸገ። ከዛ ሰዓት ጀምሮ ሰው እየተሸሸገ እያመለጠ በፍርሃትና በስጋት ነው የሚኖረው። መሸሸግና ማምለጥ እዛ ጋር ነው የተጀመረው። እግዚአብሔር ይሄን ከሰማ በኋላ ለሰው የስራውን ዋጋ ነው የሰጠው። ሴቲቱን ሲጠይቃት እባብ እንዲህ አደረገኝ ነው ያለችው። እባቡን እንዲህ አለ እግዚአብሔር። ዘፍጥረት ምዕራፍ 3 ከ6 በኋላ ያለውን መመልከት ይቻላል። እንዲህ አለ፣ ይሄን ስላደረክ በዘመንህ ሁሉ በሆድህ ትሳባለህ፣ አፈር ትበላለህ። ከሴቲቱ የሚወለድ ደግሞ ጠላት ይሆናል። ጠላትነትህን በሴቲቱና በአንተ መሃል አስቀምጫለሁ፣ እሱ ጭንቅላትህን ይቀጠቅጣል አለ። ሴቲቱን ደግሞ ይሄን አድርገሻልና በጭንቅ ትወልዳለሽ፣ ሐሳብሽ ወደ ባልሽ ይሆናል፣ ባልሽ ገዢሽ ይሆናል አለ። አዳምን ደግሞ የሚስትህን ቃል ሰምተሃልና በዘመንህ ሁሉ ላብህን ወዝህን እያንጠፈጠፍክ ከዚህ ምድር ትበላለህ። ምድር ደግሞ እሾክና አመኬላን ታበቅልብሃለች። በመጨረሻም ወደ አፈር ትመለሳለህ፣ አፈር ነህና ምድር ያንተን ወዝ ብቻ አይደለም የምትጠጣው የምትውጠው፣ አንተንም ትውጥሃለች አለ። ይሄ ብቻም አይደለም፣ ዓለም ምድር ካንተ የተነሳ የተረገመች ትሆናለች አለ። ከዚህ ሰዓት ጀምሮ ሰው በእርግማን ኑሮ ነው የቀጠለው። በእርግማን ህይወት ነው የቀጠለው። እርግማን ደግሞ ፍርሃት አለው። እርግማን ደግሞ ችግር አለው። እርግማን ደግሞ ምን አለው? መከራ አለው። እርግማን የኃጢአት ውጤት ነው። ኃጢአት ደግሞ አመጽ ነው። አታድርግ የተባሉትን ማድረግ፣ አድርግ ያሉትን አለማድረግ ነው። ያ ደግሞ አመጽ ነው። ዋጋው ደግሞ ሞት ነው። ሞት ብቻ አይደለም፣ ፍርሃት፣ ጭንቀት ነው። ስለዚህ አዳምና ሔዋን ያንን ትእዛዝ ከተላለፉ በኋላ ራቆታቸውን ብቻ አይደለም ያዩት፣ ሞቱ። የመጀመሪያ ሞት ከእግዚአብሔር ማምለጥ ነው፣ ወይም ደግሞ ከእግዚአብሔር መለየት ነው፣ ከጸጋ መለየት ነው፣ ራቆት መሆን ነው፣ ከክብር መለየት ነው። መንፈሳቸው ሞተ፣ ከክብር ወረዱ። ይሄ ብቻም አይደለም፣ እግዚአብሔር ከሕይወት ዛፍ አካባቢ አባረረውና ወደ በር እንዳይገባ በሩን ጠባቂ አኖረበት። ከዛ ሰዓት ጀምሮ ሰው መጀመሪያ ለእግዚአብሔር ጠላት ሆነ። ሰው ጠላት የሆነው ለእግዚአብሔር ነው። ምክንያቱም አንተ የሰጠኸኝ እሷ ነች እንዲህ ያደረገችኝ፣ አንተ ነህ የጎዳኸኝ ነው ያለው። ይሄ ብቻም አይደለም፣ እግዚአብሔርን ትእዛዝ ነው የተላለፈው። እግዚአብሔርን ትእዛዝ የሚተላለፍ ሰው እግዚአብሔር ጠላት ነው። የራሱን ክብር የሚወድ ሰው እግዚአብሔር ጠላት ነው።
ሁለተኛ ደግሞ የእርስ በርሳቸው ጠላት ሆኑ፣ መከሰስ ጀመሩ። እሷ እንዲያደረገችኝ፣ እሱ እንዲያደረገኝ። ለእግዚአብሔር ጠላት የሆነ ሰው ለሰውም ጠላት ይሆናል። ለእግዚአብሔር ወዳጅ የሆነ ሰው ለሰውም ወዳጅ ይሆናል። ከዛ ሰዓት ጀምሮ ሰው ከእግዚአብሔር መሸሽ ጀመረ። እርስ በርሱም ምን መሆን ጀመረ? መሸሽ ጀመረ። አንዱ ከአንዱ መሸሽ፣ መደበቅ፣ ማምለጥ ጀመረ። ምድር የስጋት ምድር፣ የስጋት ኑሮ ሆነች። የስጋት ኑሮ ሆነች። ሰው እግዚአብሔርን ትእዛዝ ከተላለፈ በኋላ ኃጢአት ነው የሰራው። ኃጢአት ደግሞ ዋጋው ሞት ነው፣ ከእግዚአብሔር መለየት ነው፣ ራቆትነት ነው ብያለሁ። ሰው በተረገመች ምድር ላይ መብዛት ነው የጀመረው። መብዛት በጀመረ ቁጥር ሰው እየበዛ ሲሄድ ጽድቅ አይደለም የበዛው፣ ኃጢአት ነው የበዛው። የኃጢአት ስራ ነው የበዛው፣ የኃጢአት ፍሬ ነው የበዛው። እስከ ኖህ ዘመን ስንመለከት፣ እስከ ኖህ ዘመን ስንመለከት መንፈስ ቅዱስ በዓለም ላይ እንዳለ ያመለክታል። ኖህ ዘመን ላይ ደርሶ እግዚአብሔር ግን በሰው ልጅ በጣም ስላዘነ መንፈሴ ከሰው ጋር አይኖርም ለዘላለም፣ ሰው እያሳዘነኝ ነው፣ ሰው እያሳዘነኝ ነው፣ ኃጢአቱ እያሳዘነኝ ነው፣ በደሉ እያሳዘነኝ ነው። ስለዚህ ሰውን በመፍጠሬ ተጸጽቻለሁ አለ እግዚአብሔር። ከዚህ የተነሳ ሰውን ለማጥፋት ቆረጠ። ነገር ግን አንድ ነገር አለ። እግዚአብሔር በቃሉ ላይ ኃጢአት አይሰራም። በቃል ኪዳኑ ላይ ኃጢአት አይሰራም። ሰውን መፈለግ ጀመረ። አንድ ጻድቅ በኃጢአተኛ ዓለም መካከል አገኘ። ከዛ አንድ ጻድቅ የተነሳ ለሴቲቱ በውድቀት ማግስት የገባለት የተስፋ ቃል እንዳይጠፋ፣ የተስፋ ቃል የወሰደው የሰው ዘር እንዳይጠፋ በዛ ጻድቅ ሰው ቅሬታን አስቀረ፣ ትውልድን አስቀረ፣ ከሰውም ከእንስሳም። ስለዚህ ሰው በሚቀጥሉት ክፍሎች ስለ ኖህና ስለ መርከቡ እንነጋገራለን። ኃጢአተኛው ዓለም ጠፋ፣ መሸሽ አልቻለም፣ መደበቅ አልቻለም። ነገር ግን ጻድቁ ሰው ስለ ጽድቁ ዓለምን ኮነነና ለእግዚአብሔር ቅሬታን፣ ለትውልድ ቅሬታን አስቀረ። ከዛ ቀጥሎ የመጣውም ትውልድ ከእግዚአብሔር ነው የራቀው። የኖህም ትውልድ ከእግዚአብሔር ነው የራቀው። ከእግዚአብሔር ነው የራቀው። እግዚአብሔር ጋር ነው ጠላት የሆነው። እርስ በርሱ ነው ጠላት የሆነው። በተለይም ከእግዚአብሔር ጋር ጠላት ከሆነ በኋላ ወደ እግዚአብሔር የሚደርስ ግንብ ለመስራት ከወሰኑ በኋላ እግዚአብሔር ስላዘነ በዘፍጥረት 11ኛው ላይ እግዚአብሔር መጥቶ በተናቸው። ከተበተኑ በኋላ በተለይ ከዚህ ሰዓት ጀምሮ ሰው ለራሱ ለእርስ በርሱ ጠላት ሆነ፣ ለእግዚአብሔርም ጠላት ሆነ። ልዩነት ተፈጠረ፣ ኃይለኛ ልዩነት። ይሄ ሁሉ ልዩነት እየተንከባለለ የመጣው ከምን የተነሳ ነው? ከኃጢአት የተነሳ ነው። ከበደል የተነሳ ነው። በእግዚአብሔር ላይ ከማመፅ የተነሳ ነው። ከዛን ጊዜ ጀምሮ በተለይ ሰው ለእርስ በርሱ ጠላት ስለሆነ አንዱ ከአንዱ ለማምለጥ፣ አንዱ ከአንዱ ለመሸሽ የማያደርገው፣ የማይቆፍረው፣ የማይምሰው ጉድጓድ የለም። ነገር ግን እሱ የሚያዘጋጀው ማምለጫ፣ እሱ የሚያዘጋጀው መደበቂያ በዘመናት መካከል ሊደበቅ ከፈለገው ነገር ሊያስደብቀው አልቻለም። ብዙ ጦርነቶች ነበሩ። ከሞት አላመለጠም፣ ከውድመት አላመለጠም። የሰው ነፍስ ቢሆን፣ ኢኮኖሚ ቢሆን፣ ተፈጥሮ ቢሆን ወድመዋል። እስከ ዘመናችን ድረስ፣ እስከ ዘመናችን ድረስ። ምክንያቱም ሰው ማምለጥ የሚገባው ከሰው ጠላት ከሆነው ሰው አይደለም። ሰው ማምለጥ የሚገባው ጠላት ከሆነለት እግዚአብሔር አይደለም። ሰው ማምለጥ የሚገባው ዋናው ጉዳይና ቁም ነገር ሌላ ነው። ዛሬም ይሄንን ልናውቅ ያስፈልጋል። በተለይ ዛሬ በዘመናችን በዚህ በ21ኛው ክፍለ ዘመን ሰው ብዙ ማምለጫዎችን እያዘጋጀ ነው። ብዙ የማምለጫ ኬላዎችን፣ የማምለጫ ምሽጎችን፣ የማምለጫ ግንቦችን፣ የማምለጫ አሰራሮችን እንደ እውቀቱ ደረጃ እያዘጋጀ ነው። ይልቁንም ይብስ ብሎ ደግሞ ከዚች ምድር መከራና ችግር ለማምለጥ ሌላ ፕላኔት ፍለጋ፣ ሌላ መኖሪያ ፍለጋ መኳተን ከጀመረ ውሎ አድረዋል። ውሎ አድረዋል። እስቲ እንጠያየቅ።
ምድር ነች ከሰው ማምለጥ የሚገባት ወይ ሰው ነው ከሰው ከምድር ማምለጥ የሚገባው? ለምንድን ነው ይሄን ጥያቄ ያነሳሁት? ሰው ነው ወደ ምድር መከራ ያመጣው? ምድር ነች መከራ ያመጣችው? ሰው ነው ጭንቀት ያመጣው ወይስ ምድር ነች ጭንቀት ያመጣችው? ከሰው የተነሳ እኮ ነው የተረገመችው ምድር። ስለዚህ ቢቻላትና ሕይወት ቢኖራት ምድር ነች ማምለጥ የምትገባት የሰው ልጅ። ነገር ግን እሱ ከምድር ለማምለጥ ይኳትናል። ያንኑ ባህሪ ይዞ እኮ ነው የሚሄደው ሌላ ቦታ መኖሪያ ቢያገኝ። ነገር ግን መጽሐፍ ስናገር ሌላ መኖሪያም አልፈቀደልንም እንጂ ከሰማይ መንግስት በቀር ወይም ደግሞ ለኃጢአተኞች ከሲኦል በቀር ሌላ ፕላኔት ላይ የሰው ልጅ ይሄ ምድር ጥሎ ይኖራል ብሎ ሌላ ፕላኔት እንዲህ እንዳላለም። ሰው ግን ሌላ ፕላኔት ሌላ መኖሪያ ይፈልጋል፣ ይኳትናል። ማምለጥ የሚገባው እኮ ምድር ነች። ምድር ነች ማምለጥ የሚገባት። ሰው ግን የሰው የራሱን በደል መቁጠር አቅቶት ከምድር ለማምለጥ ይኳትናል። ማምለጥ የሚገባው ከምድር ጭንቀት አይደለም፣ ከምድር መከራ አይደለም፣ ከምድር ችግርና ስጋት አይደለም። ለዛ ስጋት ምክንያት ከሆነው፣ ለዛ ስጋት መሰረታዊ ችግር ከሆነው ነው ማምለጥ የሚገባው። ያ ችግር ምንድን ነው? ያ መሰረታዊ ነገር ምንድን ነው? እሱን ነው ማየት ያለብን። እሱን ነው ማየት ያለብን። ሰው ከእግዚአብሔር ከተለየ በኋላ የወደቀ ማንነት፣ የተበላሸ ማንነት፣ ኃጢአት የሰራ ማንነት፣ የኃጢአት ማንነት፣ የበደል ማንነት፣ የጠላትነት ማንነት ነው የተጎናጸፈው። ለእግዚአብሔር ጠላት ነው ማንነቱ፣ ለእርስ በርሱ ጠላት ነው ማንነቱ፣ ለራሱም ጠላት ነው ማንነቱ። ሰው ማምለጥ የሚገባው ከራሱ ከዚህ ከወደቀው ማንነት ነው። ከወደቀው ማንነት ነው። የዓለም ችግር የማንነቱ ውጤት ነው። የዓለም መከራ የማንነቱ ውጤት ነው። ዛሬ ስጋት የማንነቱ ውጤት ነው። ለምንድን ነው ዓለም በስጋት ላይ የወደቀችው? ከሰው የተነሳ፣ ከሰው የተነሳ፣ ከአውሬ የተነሳ አይደለም፣ ከእግዚአብሔር የተነሳ አይደለም፣ ከሌላው ግዑዝ ተፈጥሮ የተነሳ አይደለም። ከሰው ችግር የተነሳ ነው። ሰው ለሰው ጠላት፣ ሰው ለእግዚአብሔር ጠላት፣ ሰው ለእግዚአብሔር ዓላማ ጠላት፣ ለራሱም ጠላት። ለምን ብባል ማንነቱ የወደቀ ማንነት ነው። መልካም ብቻ ሲያስብ የነበረ ማንነት አሁን ከመልካም ማንነት ወጣና ችግር የሚያመጣ ችግረኛ ማንነት፣ በደል የሚያመጣ በደለኛ ማንነት፣ ለሰው መልካም የማያስብ የክፋት ማንነትን ተጎናጸፈ ሰው። ከዚህ ማንነት የሰው እውቀት የሚያዘጋጀው ማምለጫ ሊያስመልጠው አይችልም። እስከ ዛሬም አልቻለም፣ ነገም አይችልም። መጽሐፍ ቅዱስ ሲናገር እንዲህ ነው የሚለው። መጽሐፍ ቅዱስ ሲናገር እንዲህ ነው የሚለው። ዘፍጥረት ምዕራፍ 8 ቁጥር 21 ላይ የሰው ልጅ ከታናሽነቱ ጀምሮ የልቡ ሐሳብ ክፉ ነው ይላል። የልቡ ሐሳብ ምንድን ነው? ክፉ ነው። የልቡ ሐሳብ ክፉ ነው። ከምን ጀምሮ? ከታናሽነቱ ጀምሮ ክፋትን ይለማመዳል። ልጆቻችን ተወልደው ከእቅፋችን ወጥተው ድክ ድክ ማለት ሲጀምሩ ወይም ደግሞ መዳየት ሲጀምሩ አድርግ ያሉትን ሳይሆን አታድርግ ያሉ ሰው ያላቸውን ቤተሰብ ያላቸውን ለማድረግ ይዳዳሉ፣ ይዳዳሉ፣ ይኮትናሉ፣ ይቆጣሉ። አታድርግ ካልናቸው ያኮርፋሉ። አድርግ ያልናቸውን ግን አያደርጉ። ምክንያቱም ክፋትን እየተለማመደ ነው የሚያድገው ሰው። ዳዊት ሲናገር በመዝሙር ውስጥ መዝሙር 50 ላይ ሲናገር በአመፃ ተጸንሼ በአመፃ ነው የተወለድኩ ይላል። የውርስ ኃጢአት አለብን። ስለዚህ ያ ማንነት ይዘን ነው የምንኖረው። ያ ማንነት ደግሞ አስፈሪ ነው፣ አስቸጋሪ ነው፣ ክፉ ጉድጓድ ነው፣ አመፀኛ ዓለም ነው፣ ክፉ ወጥመድ ነው፣ ከመርዝ የበለጠ ገዳይ ነው። ማንነት በጣም ከባድ ነው። የሰው ማንነት ነው ዓለምን ዛሬ እያበላሸ ያለው። እንዳፈራው እውቀት፣ እንዳፈራው የእውቀት ውጤት፣ እንደ ቴክኖሎጂ ውጤት ዛሬ በጣም በጣም የመጠቁ የሰው ልጅ እውቀት ውጤቶች በዓለም ላይ እንደተከለከሉ ቢሆንማ ተደላድለን በኖርን ነበረ።
ነገር ግን ያ እውቀቱ ጥፋቱ ሆነበት። የእውቀቱ ውጤት ጥፋቱ ሆነበት፣ ውድቀቱ ሆነበት። አንዱ አንዱን እየፈራ፣ አንዱ አንዱን እየሰጋ፣ ጎረቤት ጎረቤትን እየሰጋ፣ ወንድም ወንድምን እየሰጋ፣ ልጅ ልጅ አባቱን እየሰጋ፣ እናት ልጇን እየሰጋች በስጋት ይኖራል ሰው ጠላት እየሆነ፣ አንድ ለቤተሰቡ ጠላት እየሆነ። ለምን ብባል ማንነቱ ኃጢአተኛ ማንነት ነው፣ በደለኛ ማንነት ነው። ከኔ ወዲያ የሚል ማንነት ነው። ለራሱ ብቻ የሚኖር ማንነት ነው። ለሌላው ጠላት፣ ለእግዚአብሔር ጠላት፣ ለእግዚአብሔር ዓላማ ጠላት፣ ጉድጓድ ቆፋሪ፣ ወጥመድ የሚያዘጋጅ። በሌላ ስፍራ ኤርምያስ ምዕራፍ 17 ቁጥር 9 ላይ ደግሞ እንዲህ ይላል፣ የሰው ልብ ተንኮለኛ፣ እንደው ምንድን ነው ብለው፣ የሰው ልብ ከሁሉ ይልቅ ተንኮለኛ፣ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? ብዙ ተንኮለኞች አሉ፣ ብዙ ክፉዎች አሉ ማለት ነው። ከዛ ሁሉ ግን ዋና ተንኮለኛ የሰው ልብ ነው ማለት ነው። ማንነት ደግሞ ከልብ ነው የሚፈልቀው። ይሄ ብቻም አይደለም፣ እጅግ ክፉ ነው ይላል መዝገበ ቃላት። ይሄን ተንኮለኛ የሚለውን አታላይ ይላል። አታላይ ይላል። የቀበሮ ባህሪ ነው ይላል። ተናካሽ ነው ይላል። ክፉ የሚለውን ደግሞ እጅግ እኮ ነው። ጥሩ፣ በጣም ጥሩ፣ እጅግ በጣም ጥሩ። ደረጃውን ተመልከቱ። እጅግ ክፉ፣ እጅግ ክፉ። ይህንን መዝገበ ቃላት ሲፈታ ጸያፍ፣ በጣም ጎጂ፣ አጉል፣ የማይረባ ይለዋል። ሰው እንግዲህ ይሄን ባህሪ ነው ያለው። የሰው ማንነት ይሄን ባህሪ ነው ያለው። ልቡ ክፉ ነው። ሰለሞን ስናገር ልጄ ሆይ ልብህን ጠብቅ የሕይወት መውጫ ከዛ ነውና ይላል። ለሕይወት ካደረግነው ሕይወት ይፈልቃል ከልባችን፣ ለክፋት ካደረግነው ክፋትና መርዝ ይፈልቃል ከልባችን። እስቲ ቆም ብለን የዓለማችን ችግር ምንድን ነው? የሰው የእውቀት ውጤት ነው? ተፈጥሮ ነው? አየር ምድሩ ነው? ምንድን ነው የዓለም ችግር? የዓለም ችግር ከመነሻው ከውድቀቱ ጀምሮ ሰው ነው። የሰው አመጽ ነው። የሰው መተላለፍ ነው። ያ መተላለፍ ደግሞ እኔ በነጻነት ልኑር የሚለው ነው። እስቲ አንድ ነገር ልጠይቃችሁ። እንዴት አድርገህ በነጻነት ትኖራለህ? እንዴት አድርገህ? ስትፈጠር እኮ የራስህ የሆነ ማኑዋል እጅህ የለም። ለምን እንደተፈጠርክ አታውቅም። ለምን እንደተፈጠርክ አታውቅም። የፈጠረህ እግዚአብሔር ያንተ ሰሪ ነው የሚያውቅህ። ዋናው ፋይልህ፣ ዋናው ማኑዋልህ በእግዚአብሔር እጅ ነው ያለው። በእግዚአብሔር ቁጥጥር ስር፣ በእግዚአብሔር ጥበቃ ስር፣ በእግዚአብሔር ምሪት ስር ነው ሰው መኖር ያለበት፣ ፍጥረት መኖር ያለበት። የዛን ጊዜ ነው ለተፈጠረለት ዓላማ ሰውም መሆን የሚችለው። እግዚአብሔር እኮ ገና ሲፈጥር ለክብር ነው፣ ለራሱ ክብር። የፍጥረትን ክብር ለእግዚአብሔር እንዲያመጣ፣ ለእግዚአብሔር ስላመጣ ደግሞ በእግዚአብሔር ስር ከብሮ እንዲኖር በምሳሌውና በመልኩ የፈጠረው ለዚህ ነው። ነገር ግን ከእግዚአብሔር ነፃ ለመሆን ፈልጎ ነፃ መሆን የፈለገው ሰው ባሪያ ሆነ። የማን ባሪያ? የኃጢአት ባሪያ፣ የበደል ባሪያ፣ የሞት ባሪያ፣ የሰይጣን ባሪያ፣ የእርግማን ባሪያ፣ የውድቀት ባሪያ። ስለዚህ ሰው ለእግዚአብሔር ጠላት ሲሆን ለእርስ በርሱም ጠላት ሆነ። እስቲ አስቡ፣ ከመነሻው እኮ የአንድ አባት ልጆች ናቸው የተገዳደሉት፣ ቃየንና አቤል። ቃየን ተነስቶ አቤልን ገደለ። ምን ስላደረገው? ስለቀናበት፣ ስለቀናበት፣ ስለተናደደበት፣ የራሱ የወንድሙ ተቀባይነት ስላገኘ፣ የራሱ ግን በእግዚአብሔር ፊት ተቀባይነት ስላላገኘ የልቡ ክፋት። ቀጠል አድርገን ወደዚህም ስንመጣ እኮ የይስሐቅ ልጆች ያዕቆብና ኤሳው መንታ የተወለዱ እኮ ናቸው። ነገር ግን ታናሹ ታላቁን ሲያታልለው፣ ብኩርናውን ሲወስድ፣ በረከቱን አባቱን አታሎ ሲወስድ፣ እናትም በልጇ ላይ በደል ስትፈጽም፣ በኤሳው ላይ ከማህፀኗ በወጣው ላይ በደል ስትፈጽም ታያላችሁ። ያዕቆብን አስበልጣ ኤሳውን ግን ከበረከት ውጪ ስታደርግ፣ ከአንድ ማህፀን የወጡ ናቸው እኮ ጠላት የሆኑት። ያዕቆብስ ልጆች ቢሆኑ ዮሴፍን እኮ ሳይሞት ሞተ ያሉ፣ ደብድቦ ጉድጓድ የጣሉ፣ በ20 ብር የሸጡ፣ ሳይሞት ሞቷል ብሎ አባታቸውን የሞት መርዶ ያረዱ ወንድሞቹ ናቸው።
የአንድ አባት ልጆች ናቸው። የተቀባው ነው የተቀባውን ሲያሳድድ የኖረው ሳኦል ዳዊትን። ከማንነት ያላመለጠ ህይወት፣ ከማንነት ያላመለጠ ኑሮ፣ ሰውነት። ለዚህ ነው መጽሐፍ ቅዱስ ክቡር የሆነ ሰው መዝሙር ምዕራፍ 49 12 እና ጨምሮም 20 ላይ ስትመለከቱ ክቡር የሆነ ሰው ግን ምን ሆነ? እንደ አውሬ ሆነ፣ እንደሚሞት አውሬ፣ እንደሚነዳ በግ ሆነ ይላል። ስለዚህ ማምለጥ የሚገባን ከዚህ ክፉ ማንነታችን ነው። ማምለጥ የሚገባን ከዚህ ክፉ ማንነታችን ነው። ይህ ክፉ ማንነታችን ነው ዓለምን እያናወጠ ያለው። ከዚህ ክፉ ማንነታችን ደግሞ እኛ የምናዘጋጀው፣ ሰው የሚያዘጋጀው ማምለጫ ሊያስመልጠው አይችልም። እስከ ዛሬም አልቻለም። ሌላ አስተማማኝ ማምለጫ አለ። ያንን ከእግዚአብሔር ቃል እንመለከታለን። ወደዛ አስተማማኝ ማምለጫ ነው ሰው ማምለጥ የሚገባው። ወደዛ አስተማማኝ ማምለጫ ሲጠጋ ሰው፣ ወደዛ አስተማማኝ ማምለጫ ሲመጣ ሰው ለዛ አስተማማኝ ማምለጫ ራሱን ስለሚያስረክብ፣ የአስተማማኝ ማምለጫ ኃይል ስላለው፣ ጉልበት ስላለው፣ ችሎት ስላለው ከማንነቱ አስመልጦት ለክብር ለተፈጠረለት ዓላማ ሊያውለው ይችላል። እሱም ከእግዚአብሔር ቃል ነው የምንመለከተው። እንደ ትምህርት ነው የምንመለከተው። እንማረዋለን፣ ልናቀው እንችላለን፣ ግን አልተጠቀምንበትም። ዓለም አልተጠቀመችበትም። ዓለምን ብቻ አይደለም፣ ዛሬ በጌታ ቤት በአካሉ በቤተ ክርስቲያን በክርስቶስ አካል ውስጥ በመድረኩ ማንነት አይደለም የነገሰው፣ ጥላቻ በመድረኩ፣ መናናቅ በመድረኩ፣ መገፋፋት በመድረኩ፣ ንግድ በመድረኩ፣ ሸቀጥ በመድረኩ፣ አንዱን ከፍ አድርጎ ሌላውን ዝቅ ማድረግ በመድረኩ፣ ሌላው ጠሊቅ ጉድጓድ ቆፍሮ ለሌላው ደግሞ የክብር መሰላል ማቆም በመድረኩ፣ ልዩነት በመድረኩ፣ በአካሉ ውስጥ ብልቶች እርስ በርስ መገፋፋት፣ መባላት፣ አንዱ አንዱን እያሳጣ የኔ ይበልጣል፣ የኔ ይበልጣል። መጽሐፍ ቅዱስ ግን ወንድሜ ከኔ ይሻላል በል ነው የሚለው። ያጠፋ የት? በመድረኩ በአካል ውስጥ፣ በክርስቶስ አካል ውስጥ፣ ክርስቶስ በሞተላት ቤተክርስቲያን ውስጥ። ለዚህ ነው ክብር የራቀን። ለዚህ ነው እግዚአብሔር ያዘነብን። ዓለማችን የስጋት ዓለም የሆነው፣ ዘመናችን የስጋት ዓለም የሆነው፣ ረሳ ነው የተጠራንበትን፣ ረሳ ነው ታላቁን የተልእኮ ጥሪ ረሳች ቤተክርስቲያን። እየተከፋፈለች እየተሸራረፈች ከምን የተነሳ? ከማንነት የተነሳ፣ የኔ ይበልጣል ከማለት የተነሳ። ስለዚህ ህዝብን እያራኮትን፣ ህዝብን ግራ እያጋባን፣ በተለይ እንደኔ አገልጋዮች ይሆን፣ መሪዎች ይሆን፣ ቀሳውስት፣ ወንጌላውያን፣ ነቢያት ማንነታችን አይደለም ዘመንን፣ ማንነታችን አይደለም ጊዜያችንን፣ ማንነታችንን አይደለም የእግዚአብሔርን ዓላማ በዚህ ዘመን ከመንገድ እያሳተ ህዝብን እያራኮተ ለመከራና ለችግር እየዳረገ ያለው። ልንቆምበት የሚገባንን ስፍራ መረዳት እስኪያቅተን ድረስ፣ ክብር እስኪርቀን ድረስ፣ ማስተዋል እስኪርቀን ድረስ፣ አመለካከታችን ራሱ ግራ እስኪገባን ድረስ ማንነታችን እኮ ነው ያልሞተ ማንነት። ያ እኔ የገሌ፣ እኔ የገሌ፣ እኔ የገሌ ትላንት በቆሮንቶስ ቤተክርስቲያን ውስጥ የነበረ የቡድን ማንነት፣ የልዩነት ማንነት፣ የንቀት ማንነት። ትውልድ ከዚህ ካላመለጠ፣ ትውልድ ከዚህ ካልወጣ፣ ትውልድ ከዚህ ካላመለጠ የባሰ ችግር በዘመናችን፣ የባሰ ችግር በሚቀጥለው ዘመን ይመጣል። ተልእኳችንን በክብር ጨርሰን ሩጫዬን ፈጽሜያለሁ፣ ሃይማኖቴን ጠብቄያለሁ፣ መልካሙን የእምነት ገድል ተጋድያለሁ የሚለው የክብር ቃል ርቆን በውርደት እንሸኛለን። ዛሬ ትውልድ ቆም ብሎ እኔ ማነኝ? መንገዴስ ምንድን ነው? ለትውልድ እንደኔ ላለ ዘር፣ እንደኔ ላለ ሰው እኔ ማን ነኝ? ሐዋርያት ሥራ ምዕራፍ 17 ላይ ቁጥር 26 እና 27 ሐዋርያው ጳውሎስ እግዚአብሔር የሰውን ልጅ ከአንድ ጉድጓድ ነው ያወጣው፣ ከአንድ ሰው ነው የፈጠረው፣ ለሁሉም መኖሪያ መንደር አደረገለት፣ ወሰን አደረገለት የሚበቃውን። ከሁሉም ግን የራቀ አይደለም፣ ለሁሉም በቂ ነው እግዚአብሔር ይላል።
ነገር ግን አንዱ ለአንዱ ጠላት ሆኖ የአንዱን መኖሪያ እየገፋ የአንዱን መኖሪያ ሊወስድ እየተገዳደለ እየተፈነቃቀለ፣ ሰው ለሰው አውሬ፣ ሰው ለሰው ገዳይ፣ ነፍሰ ገዳይ፣ አጥፊ ሆኖ ዓለማችን እየተራኮተች ነው ያለችው። በተለይ ለዚህ ተጠያቂ ቤተክርስቲያንና የቤተክርስቲያን መሪዎች፣ አገልጋዮች ነው። ትውልድ ይሄን ሊያውቅ ይገባል። ከማንነቱ ሊያመልጥ ይገባል። ከችግር አይደለም፣ ከመከራ አይደለም። ማንነቱ ነው ጠላቱ። ማንነቱ ነው የውርደት አረንቋው። ማንነቱ ነው የውርደት ወጥመዱ። ማንነቱ ነው የሞት ገዳይ መርዙ። ስለዚህ ከማንነታችን ወደሚያስመልጠን አስተማማኝ ማምለጫ ልንገባ ያስፈልጋል። ልንመለስ ያስፈልጋል። ወደዛ ማምለጫ ነው ልንጠጋ የሚያስፈልገው። ተማርከን ወደዛ ማምለጫ ነው ልንሮጥ የሚያስፈልገው። ያን ካደረግን የሚመጣው ዘመን የበረከት፣ የፍሬ ዘመን፣ የከፍታ ዘመን፣ እግዚአብሔርን ደስ አሰኝተን ለትውልድ ደግሞ ቅሬታ አስቀምጠን ለእግዚአብሔር ክብር አምጥተን ክርስቶስ ቢቆይ ለትውልድ መልካም ነገር አድርገን የምናልፍበት ዘመን ይሆናል። ስለዚህ በሚቀጥለው ይሄንን አስተማማኝ ማምለጫ ከእግዚአብሔር ቃል እንመለከታለን። ከእግዚአብሔር ቃል እንመለከታለን። የእግዚአብሔር ቃል ይሄንን የምነግረን ከራሴ አምልጥ ነው የሚለው፣ ከማንነቴ አምልጥ ነው የሚለው፣ ከአጥፊው ማንነቴ አምልጥ ነው የሚለው። ለትውልድ መርዝ ከሆነው ማንነት አምልጥ ነው የሚለው። ትውልድን ከሚያጠፋ ክፉ መርዝ ማንነቴ አምልጥ ነው የሚለው። ሕዝቤ ሆይ አምልጥ ይላል እግዚአብሔር። አምልጥ ከማንነቴ፣ ገዳይ ከሆነ ማንነቴ፣ ኃጢአተኛ ከሆነ፣ ዓለሜን ከሚወደው ማንነቴ፣ ክብሬን ከሚጋፋው ማንነቴ አምልጥ ይላል እግዚአብሔር። ከማንነታችን እንድናመልጥ እግዚአብሔር ይርዳን። ይህንን ቃል በያላችሁበት ሆናችሁ የምትሰሙ ወገኖችና የሰው ልጆች ሁሉ እስቲ ቆም ብላችሁ ማንነታችሁ ምን ያህል እንደጎዳችሁ፣ ትውልድን ምን ያህል እንደጎዳ፣ እግዚአብሔርን ምን ያህል እንዳዋረደ፣ እናንተንም ምን ያህል እንደጎዳ፣ ምን ያህል መንገድ ላይ እንዳስቆማችሁ፣ ጊዜያችሁን ያለ ዋጋ እንዳሳለፈባችሁ ቆም ብላችሁ እንድታስቡ እፈልጋለሁ። ከዛ በኋላ ከማንነታችሁ አምልጣችሁ ወደ አስተማማኝ ማምለጫ ለመማረክና ወደዛ ለመግባት ወስናችሁ በሚቀጥለው ክፍል 2 ላይ እንድንገናኝ ከዚህ ከጫካ ስቱዲዮ መልእክቴን አስተላልፋለሁ። ለምንድን ነው የጫካ ስቱዲዮ ያልኩት? ያለሁበትን ቦታ ታያላችሁ፣ ታውቃላችሁ። መልእክት በውስጥ ያለ በዘመናዊ አሰራርና ስታንዳርድ ያን መልእክት ለማስተላለፍ ደግሞ ያለሁበት ቦታ እንደ አሞጽ በአንዲት መንደር በአንዲት በጣም ዝቅተኛ በሆነች ቦታ እሱ ተቁሄ ነው የነበረው። ከኢየሩሳሌም አይደለም፣ ከቤተልሔምም 12 ማይልስ ርቆ በጣም በጣም ምድረ በዳ በሆነ ቦታ ነው የነበረው። ነገር ግን የእግዚአብሔር መልእክት መጣለት። የእግዚአብሔርን መልእክት ይዞ ሲወጣ ለዛ ነው ያ አመስያስ የተባለ የቤተ መቅደስ ሊቀ ካህን የተቃወመው። እንደሱ የተመቻቸ ሁኔታ ውስጥ ወይም ደግሞ ያማረ ሁኔታ ውስጥ የነበረ ሰው ስላልሆነ በአይኑ ፊት የሚሞላ ማንነት አልነበረው፣ የሚሞላ ንግግር አልነበር። መልእክቱ ግን ምድርን ያነቃንቅ ነበረ። ምን ለማለት ፈልጌ ነው? ያለሁበት ቦታ እንደዛ አይነት ሁኔታ ነው። የኔም ሁኔታ እንደዛ ሁኔታ። እግዚአብሔር ግን መልእክት በውስጡ ያስቀምጠዋል። ለትውልድ የሚሆን፣ ትውልድና ትውልድን የሚያስታርቅ፣ ወደ እግዚአብሔር የሚመልስ። ስለዚህ ጸልዩልኝ። ለዛሬ ግን ከዚህ ከጫካ ስቱዲዮ የሚተላለፈውን እውነተኛውን ቃል ውሰዱት። ይጠቅመናል፣ ትውልድ ይጠቅመናል፣ ለክብር ያደርገናል። ውሰዱት፣ ተቀበሉት። እግዚአብሔር በዚህ ቃል ይባርካችኋል፣ ይመልሳችኋል፣ ለክብር ያደርጋችኋል። በሚቀጥለው ደግሞ እግዚአብሔር ሁኔታ አመቻችቶ ዘመናዊ ስቱዲዮ፣ ዘመናዊ አቀራረጽ፣ edit የሆነ፣ ዘመናዊ የሆነ፣ ያማረ፣ ብዙ ነገሮች የገቡለት ስቱዲዮ እንድለቅ ደግሞ እርዳል፣ ጸልዩልኝ። እግዚአብሔር ይረዳኛል፣ እግዚአብሔር ይረዳናል። አሁን ግን መልእክቱን እንደሚገባ ተቀበሉት። መልእክቱ ግን edit አይሆንም። መልእክቱ ግን ሙሉ ነው።
ሌሮቫጃና ማሲያ ክራቲኤል ቫንዳ ሶላ ባራባ ጄኒያ ሞሳ ታፓዲያ። ሃሌሉያ። እግዚአብሔር ከማንነት አወጣሃለሁ፣ አንተ ብቻ ተማረክልኝ ይላል። ሮቫጄኒ ማሳዲያ ለክብር አድርግሃለሁ ይላል ትውልድ። ሮሚሻቲያሎ ረባጋና ማሲያ። አምላኬ ሆይ ተመስገን፣ ክብር ላንተ ይሁን። ቀሪ ጊዜን ተረከብ። የዚህን ህዝብ ቀሪ ጊዜ ተረከብ። ይሄ ቃል ለህይወትና ለበረከት ለክብር ይሁን በኢየሱስ ክርስቶስ ስምና ስልጣን። እግዚአብሔር የዘላለም አምላክ ይሄን ቃል የሚሰሙ ሁሉ በኢየሱስ ክርስቶስ ስም ይፈወሱ፣ ከማንነታቸው ይውጡ፣ ከወጥመድ ይውጡ። ለአንተ ክብር ይሁኑ፣ ለትውልድ ክብር ይሁኑ። ለትውልድ እግዚአብሔር መልካም ነገርን የሚያስቀምጡ፣ አረንቋ ከመሆን፣ ወጥመድ ከመሆን፣ መሰናክል ከመሆን የትውልድ በረከት እንደሆኑ በኢየሱስ ክርስቶስ ስም ጸልያለሁ። ራሻ ላባዲያ ስለምታደርግ ተመስገን። ከፍ በል፣ ክብሩ ላንተ ይሁን። ቀሪ ጊዜያችንን ተረከብ፣ ከእኛ ጋር አሁን በሚቀጥለውም ጊዜ በሚሻል ሁኔታ እግዚአብሔር በተባረከ ጊዜ ከዚህ ትውልድ ጋር እንድንገኝ መልእክትህን ይዤ እንድመጣ በኢየሱስ ክርስቶስ ስም እርዳኝ።